የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ በወቅታዊ ሀገራዊ ጉዳይ ዙሪያ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በተለይም በገቢ፣ በንግድና በፋይናንስ እንዲሁም በሌሎች ኢኮኖሚያዊ ጉዳዮች ዙሪያ ማብራሪያ የሰጡ ሲሆን፣ ከገቢ ጋር በተያያዘ የተቃጣውን ጦርነትና የኮቪድ-19ን ተጽዕኖ በመቋቋም ባለፉት 6 ወራት ብቻ ከ171 ቢሊዮን ብር በላይ ገቢ መሰብሰቡን አንስተዋል።
አቅደን ለምክር ቤት አቅርበን የነበረው 185.8 ቢሊየን ብር በ6 ወራት ጊዜ ውስጥ ለመሰብሰብ ታቅዶ ነበር። መሰብሰብ የቻልነው 171.3 ቢሊየን ብር ወይም 92% ነው። ባለፈው ዓመት 6 ወር ከነበረው የታክስ ገቢያችን 14.9 ወይም 15% በንጽጽር እድገት አለው።
በሌላ በኩል ከወጪና ገቢ ንግድ ጋር በተያያዘ የወጪ ንግዱ በ25% እድገት ማስመዝገቡን አንስተው በተለይም በሸቀጥ ምርቶች ላይ ጭማሪ መታየቱን ጠቁመዋል።
ባለፉት 6 ወራት የኢትዮጵያ ኤክስፖርት በ25% አድጓል። ይሄ እጅግ በጣም በጣም አመርቂ ድል ነው። ታስታውሳላችሁ፣ ባለፈው ዓመት ለረዥም ዓመታት 3 ቢሊዮን ዶላር ያልበለጠው የኤክስፖርት ገቢያችን ባለፈው ዓመት 3.6 ደርሶ ትልቅ እምርታ ነው ብለን ነበር። ዘንድሮ 4 ቢሊዮን ማስገባት ከቻል በሁለቱ ዓመታት 1 ቢሊዮን ዶላር ጨመርን ማለት ነው። እስካሁን 3 ቢሊዮን ከነበረ የኛ ኤክስፖርት ገቢ በሁለቱ ዓመታት 1 ቢሊዮን መጨመር ከቻል በ2 ዓመት ብቻ አንድ ሶስተኛ የኤክስፖርት አቅማችን አደገ ማለት ነው። በቡና፣ በጫት፣ በአበባ፣ በቅባት እህሎች ያገኘነው ሀብት ከባለፈው 21% አድጓል። ይሄ 21% ያደገው share ከአጠቃላይ ኤክስፖርት ደግሞ ሲነጻጸር በጣም ከፍተኛ ነው። በራሱ ሴክተር ያለው እድገት ነው 21 የሆነው። በሁለተኛ ደረጃ እድገት ያመጣነው በ service ነው፣ አገልግሎት 27% ነው ከአምናው ያደገው።
የወጪና ገቢ ንግዱን ሚዛን ከማስጠበቅ ባሻገር የምግብ፣ የቢራ ግብዓትና ሌሎችን ምርቶች በሀገር ውስጥ ለማምረት ስራዎች መሰራታቸውንና ይህም ተጠናክሮ እንደሚቀጥል ጠቅላይ ሚኒስትሩ አንስተዋል።
ከውጭ የምናስገባቸውን አንዳንድ ምርቶች ለማስቀረት ባለፉት 6 ወራት እጅግ አመርቂ ስራ ተሰርቷል። ለ1 ቢሊዮን ዶላር የሚገመት ከውጭ ስናስገባ የነበረውን ሀብት በአገር ውስጥ መተካት ተችሏል። ይህን ጉዳይ አጠናክረን ከቀጠልን import substitute ማድረግና ኤክስፖርት ማድረግ ተደምረው import ን በተወሰነ ደረጃ መቀነስ ከቻል ወደፊት የንግድ balance ኣችን የተስተካከለ እንዲሄድ እድል ይሰጣል። Import የተተኩበት ምርቶች የምግብ import እናደርጋቸው የተካናቸው አሉ። ለመጠጥ የሚውሉ በተለይ የቢራ ብቅል 100% መተካት ተችሏል። Pharmaceutical ኢንዱስትሪ ላይም የተሰሩ ስራዎች በተወሰነ ደረጃ ከውጭ የምናስገባቸውን ምርቶች ለማስቀረት አግዟል።
በፋይናንስ ዘርፍም በተለይም የባንኮች ተቀማጭ ገንዘብ እያደገ መምጣቱን ጠቅሰው የቁጠባ ልምድን ማበረታታትና ብድርን ማጠናከር ሊሰራበት እንደሚገባም ጠቅላይ ሚኒስትሩ ተናግረዋል።
ባንኮች አጠቃላይ ሀብት 1.8 ትሪሊየን ብር ነበር። አሁን በ6 ወራት ውስጥ ወደ 2 ትሪሊየን ማደግ ችሏል። እድገት ታይቷል አጠቃላይ ከባንኮች ሀብት አንጻር። ከዚህ ውስጥ የ shareholder ኦች ሀብት ባለፈው ዓመት 150 ቢሊየን ብር ነበር። አሁን ወደ 159 ቢሊየን ብር አድጓል። ይህ ማለት በግል ባንኮች ውስጥ የ shareholder ኦች ድርሻ ወደ 7.8% አድጓል።
በምግብ ራስን ለመቻል በሚሰራው ስራ በተለይም በግብርናው ዘርፍ አመርቂ ስራዎች እየተሰሩ መሆናቸውን የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ በተያዘው የበጋ ወቅትም ከ25 ሚሊዮን ኩንታል በላይ የስንዴ ምርት ይገኛል ተብሎ እንደሚጠበቅ ጠቁመዋል።
በዘንድሮ በጋ አምና የጀመርነው የበጋ ስንዴ ምርት በሁለት ዙሮች 600 ሺህ ሄክታር ገደማ ማሳ በስንዴ እርሻ ለመሸፈን ሙከራ ተደርጓል። ከዚህም ውስጥ ወደ 25 ሚሊዮን ኩንታል ስንዴ በበጋ እርሻችን ብቻ ይጠበቃል። ይሄ ማለት እስካሁን ከውጭ የምናስገባው እስከ 19 20 ሚሊዮን ኩንታል የሚጠጋ ሲሆን 25 ሚሊዮን ኩንታል ማስገባት ማለት በምን ያክል ደረጃ ከውጭ የምናስገባውን ስንዴ እንደሚተካ ለእናንተ ግምት መውሰድ አይከብድም።
የምግብ ግብዓቶችን በስፋት ለማምረት ሰፊ እድል መኖሩን የገለጹት ጠቅላይ ሚኒስትሩም በተለይም የዋጋ ንረትን ለማረጋጋትም የፋይናንስ ስርዓቱን የማስተካከል፣ ለነዳጅና ለዘይት አምራቾች ከፍተኛ ድጎማ መደረጉን ገልጸው የነዳጅም ወደ ጎረቤት ሀገራት በህገወጥ መንገድ መውጣት እንቅፋት መሆኑን ጠቁመዋል።
የምግብ ሸቀጦች አምና 6 ወር 1 ቢሊዮን ያስገባ ነው፣ 1 ቢሊዮን ዶላር። ዘንድሮ 6 ወር 2.1 ቢሊዮን ዶላር ነው ያስገባ ነው። በእጥፍ ማለት ነው። በተቻለ መጠን ዋጋውን ለመቀነስ ስንዴ እንኳን በስፋት እየተመረተ መሆኑን ብናቅም ተጨማሪ አምጥተናል። ስጋት ስለነበረ ትንሽ balance ማድረግ እንድንችል ማለት ነው። ለዘይት አምራቾች ከተሰጣቸው ኮታ በተጨማሪ ተጨማሪ የውጭ ምንዛሪ ኮታ ተሰጥቷቸዋል። ዘይት በሀገር ውስጥ ማምረትን ማሳደግ በተወሰነ ደረጃ ዋጋውን ሊያረጋጋው ስለሚችል፣ ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት፣ ይሄው ድሃ መንግስት ከሌለ ሀብቱ ከ100 ቢሊየን ብር በላይ ደጉሟል። ነዳጅ ላይ ያለው ችግር እና የተከበረው ምክር ቤት እንዲያግዘን የምንፈልገው ኢትዮጵያ ለአካባቢ ሀገራት ነዳጅ የምትሸምት ሳትሆን ነዳጅ የምታመርት ሀገር ሆናለች። እኛ እንገዛለን፣ ወደ ሁሉም ጎረቤት የኛ ነዳጅ በቦቴ ይሄዳል። ምክንያቱም የኛ ዋጋ እኛ አካባቢ ካሉ ሀገራት ከሁሉም በእጅጉ ያነሰ ነው። ያነሰበት ምክንያት መንግስት ደጉሞ የድሃው ህብረተሰብ እንዳይጎዳ ካለ ፍላጎት ነው። ነጋዴዎቻችን ግን፣ የቦቴ ባለቤቶች ግን ወደ አዲስ አበባ ማምጣት ሳይሆን ወደ ጎረቤቶቻችን በመውሰድ እጥረት እንዲያጋጥም እያደረጉ ነው። በቅርቡ ለሁሉም ክልል የጸጥታ ተቋማት ነዳጅ ከኢትዮጵያ ወስዶ ወደ ጎረቤት ሀገር የሚንቀሳቀስ መኪና ካለ መኪናውንም ነዳጁንም ውረሱ ብለናቸዋል።
መንግስት የኢንዱስትሪ ዘርፉን ለማሳደግ እየሰራ ነው ያሉት ጠቅላይ ሚኒስትሩም የኢንዱስትሪዎችን የማምረት አቅም ከፍ ማድረግና ተኪ ምርቶችን ማምረት በተለይም የኢንዱስትሪ ፓርኮችን፣ የፋብሪካ ሼዶች የመገንባት ስራዎች መሰራታቸውን ተናግረዋል።